እርካታ ማጣት። በመጽሐፍ ቅዱስ ላይ እንደ ያዕቆብ ለራስ በማሰብ የደከመና ብዙ አቋራጭ መንገድን የተጠቀመ ሰው አናገኝም። ያዕቆብ ግን አቋራጩ ሩቅ ሆኖበት ቁሳዊ ትርፍ እርካታ ቢስ አድርጎት እንደነበር እናነባለን። ያዕቆብ ገና በእናቱ ማኅፀን ሳለ ከወንድሙ ከኤሳው ጋር የሚገፋፋ ነበር። በተወለደ ጊዜም ወንድሙ ስለቀደመው ተረከዙን ይዞ ወጣ። ይህ መገፋፋትና ተረከዝን መያዝ ገና በጠዋቱ የጀመረው ባህሪ ነበር። ዓለማችን መገፋፋትና መጠላለፍ የበዛበት ዓለም ነው። ሕፃን ልጅ በእጁ ባለው ከመደሰት በሰው እጅ ባለው እንደሚያለቅስ፣ እንዲሁም ሁሉን ለእኔ በሚል አመል ራሳቸውን የሚያውቁ ጥቂት አይደሉም። የሌላውን ነገር መመኘት ስንጀምር መገፋፋት ይከሰታል። ሁላችንም እኩል እንውደቅ ካላልን በቀር የሌላው የእኛ ሊሆን አይችልም። መስመር ጠብቀን ከመሮጥ የቀደመንን ጠልፈን መጣል፣ በሐሜትና በነቀፋ ከአገር ማባረር አንዱ የመኖራችን እሴተ ስርዓት ሆኗል። ስለዚህ የምንጓዘው ጉዞ የመጠባበቅ ጉዞ ነው። ጅብ ፊትና ኋላ ሆኖ አይሄድም ይባላል። ምክንያቱም አንዱ ከፊት ሲሄድ ታፋው ያምረውና የኋለኛው ሊገምጠው ይችላል። ስለዚህ ጅብ በመጠባበቅ ነው የሚሄደው። ዛሬም የሰው ጉዞ ሳይሆን የጅብ ጉዞ የምንጓዝ መሆናችን ያሳዝናል። በማንኛውም የሕይወት አንጻር ወረፋ ቆመናል። ለመልካሙም ለክፉም ወረፋ ላይ ነን። ሕይወት በዙር የምትሄድ ጽዋ ናትና በወረፋ ዓለም ከፊት ያለው ሲጠራ ተረኛ እኛ ነን። ስለዚህ ከፊታችን ያለው መልካም ዕድል ሲያገኝ አንድ ችግረኛ ከመቀነሱም በላይ ቀጥሎ እኛ ነንና ደስ ሊለን ይገባል። እንዲሁም ዓለም ወረፋ ነውና ከፊታችን ያለው በሞት ሲጠራ ቀጥሎ እኛ በመሆናችን መዘጋጀት ይገባናል። ጌታችንና አምላካችን ኢየሱስ ክርስቶስ ካላላቀቀን በቀር ከወላጆቻችን እየተማርን ያደግነው ነገር በትምህርትና በብዙ ጥረት እንኳ መላቀቅ አይቻለንም፣ አልቻልንምም። ወላጆቻችን በእቅፍ ሳለን ምግብ ሲያበሉን ምግብ ጣፋጭ ነው፣ ምግብ ጠቃሚ ነው እያሉ አላሳደጉንም። እገሌ ሊበላብህ ነው እያሉ ነው ያሳደጉን። ስለዚህ ከማንኪያ ጋር የተቀጠቁብንን አመለካከት ዲግሪ እያስያዝነው እንቀጥላለን እንጂ መተው አልቻልንም። የሁልጊዜ ኑሯችን እገሌ እንዳይበላ ከጥጋብ በላይ መብላት ሆኗል። ያዕቆብ አድልኦና መከፋፈል በሚታይበት አስተዳደግ ስላደገ ለወንድሙ ፍቅር አልነበረውም። ልጆችን በልዩነት ማሳደግ የማይበርድ ጠብ በትውልድ ውስጥ መዝራት መሆኑን ከያዕቆብና ከኤሳው ዘሮች ማየት ይቻላል። ያዕቆብ የእግዚአብሔር በረከት የሆነውን ብኩርና በምስር ወጥ ለመግዛት የሞከረ ሰው ነው። ወንድሙን እስካሁን ያሰናክለዋል። አባቱ ይስሐቅ ኤሳውን ሊመርቅ ጣፋጭ ምግብ አሰናዳልኝ ሲል ርብቃ ሰምታ ያዕቆብ በረከቱን እንዲወስድ የማታለል ጎዳናን ጠረገች። ያዕቆብ በማታለል የወንድሙን በረከት ቢወስድም ልቡ ግን ሰላም አላገኘም። በመጨረሻም ወንድሙን ፈርቶ ተሰደደ። ያዕቆብ በተሰደደበት በሶርያ ምድር በአጎቱ በላባ ቤት ከ20 ዓመት በላይ አገለገለ። አጎቱ ብዙ ጊዜ አታለለው። እርሱ አባቱን አታሏልና የዘራውን አጨደ። በኋላም የገዛ ልጆቹ አታለውት ዘመኑን በሐዘን ፈጀ። ያዕቆብ በመረጠው አቋራጭ መንገድና የራስ ብልሃት ብዙ የደከመ ሰው ነው። ከአጎቱ ቤት ሁለት ሚስቶች፣ አሽከሮች፣ ልጆችና ብዙ ከብቶች ይዞ ተመለሰ። ብቻውን ሄዶ ሰራዊት ሆኖ ተመለሰ። ባዶ እጁን ሄዶ ሀብቱ ምድርን ሞልቶ ተመለሰ። ያዕቆብ ግን በሕይወቱ እርካታ አልነበረውም። አንድ ቀንም ሚስቶቹንና ከብቶቹን ልጆቹንም የያቦቅን ወንዝ ካሻገረ በኋላ ብቻውን ይተክዝ ጀመረ። እግዚአብሔርም ተገልጦለት ያዕቆብ ከእግዚአብሔር ጋር እስኪነጋ ታገለ። እግዚአብሔርም ሊነጋ ቀላልቷልና ልቀቀኝ ቢለው ያዕቆብ ግን ካልባረከኝ አልለቅህም አለው። እግዚአብሔርም ያዕቆብን ባረከው። ያዕቆብም እግዚአብሔርን አይቷልና ሰውነቱ ድና ቀረች። ያዕቆብ አንድ ከብት ይኖረኛል ብሎ እንኳን የሚያስብ አልነበረም። ብዙ ሺህ ከብቶች ቢኖሩትም በሕይወቱ ግን እርካታ አልነበረውም። ስለዚህ ካልባረከኝ አልለቅህም አለ። ያዕቆብ ከንብረት ሌላ መባረክ እንዳለ ተረድቷል። እርሱም ከፍታና ዝቅታ በሌለው በራሱ በእግዚአብሔር መርካት ነው። ትልቁ መባረክ በእግዚአብሔር ማረፍ ነው። ትልቁ መባረክ ኑሮን መቀበል ነው። ትልቁ መባረክ አሁን በሆነው መደሰት ነው።
የኤፌሶን መልእክት ወንበራችን ላይ እንድንቀመጥ ያሳስበናል። የእኛ ወንበራችን ከክርስቶስ ቀኝ በሰማያዊም ስፍራ መቀመጥ ነው። ስፍራችን እዚያ ነው። በምድር ስፍራና አገር የለንም። ሁሉም ነገር ከሰማይ ሲያዩት ትንሽ ነው። በምድር ትልቅ የሆነው እንኳ ከሰማይ ሲያዩት በጣም ትንሽ ነው። ከምንወርሳት አገር ሆነን ስንመለከተው ሀብትና ዝና፣ ክብርና ውበት ትንሽ ነው። ጌታችን ኢየሱስ ክርስቶስ የሞተልን ለቁሳዊ ትርፍ ሳይሆን ለሰማያዊ በረከት ነው። ለዚህ ነው በኤፌሶን 1 ከቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለን። ሀብት ጥያቄ እንጂ በራሱ መልስ አይደለም። ትዳር ጥያቄ እንጂ በራሱ መልስ አይደለም። የሕይወት መልስ ኢየሱስ ክርስቶስ ነው። እንጀራ ብቻውን የሰውን ፍላጎት አያረካም። ምክንያቱም የሰው ፍላጎት ከእንጀራ ስለሚያልፍ ነው። የሰው እርካታ ከሕይወት ጋር የተያያዘ ነው። አንድ አውሮፕላን ቢኖረን ስጋችን ይኮራል። ስጋ ግዙፍ ነውና ወገኑን ሲያገኝ ይኮራል። መንፈሳችን ግን እርካታ የለውም። እንስሳትም እንራባለን እንቸገራለን ሳይሉ እኛን አምነው መኖራቸውና ታማኝነታቸው ያረካናል። ለዚህም ነው በሰለጠነው ዓለም ንብረታቸውን ለውሻ አወረሱ ሲባል የምንሰማው። እንስሳት ቢያረኩንም ደመነፍስ ለሕያው ነፍስ ካሳ አይሆንምና ሙሉና ጥልቅ የሆነ እርካታ ሊሰጡን አይችሉም። በወለድናቸው ልጆችና በምንረዳቸው ወገኖቻችን የምንረካው ለምንድን ነው ስንል እርካታችን ከቁሳቁስ ይልቅ ከሕይወት ጋር የተያያዘ ስለሆነ ነው። ይልቁንም እግዚአብሔር የእኛን እርካታ የደበቀው የት ነው ስንል በሌሎች ጉድለት ውስጥ ነው። እውነተኛው ደስታ በመስጠት ውስጥ እንጂ በመቀበል አይደለም። አበባን ስናጠጣ፣ እንስሳትን ስንቀልብ፣ ሰዎችን ስንወድ እንረካለን። በምድር ላይ ሕይወት ሶስት ደረጃዎች አሏት። የእጽዋት ሕይወት፣ የእንስሳት ሕይወትና የሰው ልጅ ሕይወት። ከእጽዋት ሕይወት የእንስሳት ሕይወት፣ ከእንስሳት ሕይወት ደግሞ የሰው ሕይወት ይበልጣል። ከእነዚህ ይልቅ የእግዚአብሔር ሕይወትነት ይልቃል። ስለዚህ የእርካታችን ምንጩ እግዚአብሔር ነው። ቁሳቁስ ራሳቸውን ስለማይለውጡ አያረኩንም፣ ራሳቸውንም ስለማይጠብቁ እረፍት አይሰጡንም። እንደውም ቁሳቁሶች በበዙ ቁጥር እርካታችን እየቀነሰ ይመጣል። በአጠቃላይ አለኝ በምንላቸው ነገሮች እርካታ የለም። ምክንያቱም አሉኝ የምንላቸው ነገሮች አንድ ቀን ላይኖሩን ይችላሉና። ነኝ የምንለው ነገር ግን ያረካል፣ የማይለወጥ ነውና። በዓለም ላይ ግን ማንም እኔ እንዲህ ነኝ ብሎ መናገር አልቻለም። ሰው ተለዋዋጭ ነውና። ኢየሱስ ክርስቶስ ብቻ እኔ እኔ ነኝ ብሎ ተናግሯል። በዮሐንስ ወንጌል በምዕራፍ 6 ከቁጥር 35 ላይ የሕይወት እንጀራ እኔ ነኝ። አለኝ የሚሉት ነገር አያረካም። ነኝ የሆነው ኢየሱስ ክርስቶስ ግን ያረካል። የረካን ማርካት እንደማይቻል በኢየሱስ ክርስቶስ የረካ ሰውም ሌሎች ነገሮች ሊያረኩትና ሊመጥኑት አይችሉም። ብዙ ሰዎች እርካታቸው ያለው በሌላቸው ነገር ውስጥ ይመስላቸዋል። ስለዚህ ለመርካት ቅድመ ሁኔታ ያስቀምጣሉ። ያ ቢኖረኝ፣ ይህ ቢሳካልኝ እረካለሁ ብለው ያስባሉ። ዓለም ትልቅነቷ በምኞት ነው፣ ሲጨብጧት ግን አታረካም። የአረፋ ኳስ ሲያዩት ያምራል፣ ማማር ብቻ ሳይሆን ያሯሩጣል። ሲጨብጡት ግን ባዶ ነው። ዓለምም ክብሯ፣ ዝናዋ በምኞት ትልቅ ነው፣ ሲይዙት ግን ባዶ ነው። ትልልቅ ኑሮዎች ትልልቅ ጉድለት እንዳለባቸው እግዚአብሔር ብቻ ያውቃል። ምንም ይሁን ምን አሁን በሆነው መርካት ካልቻልን በምንም ነገር መርካት አንችልም። ከዚህ ሁሉ በላይ ኢየሱስ ክርስቶስ በማንነቱ ሊያረካን ካልቻለ በምንም ነገር መርካት አንችልም። እጅግ ባለጠጋ የሆኑ ባልና ሚስቶች ሊዝናኑ ወደ ባህር ዳርቻ ይሄዳሉ። በዚያም አንድ ዓሣ አጥማጅ ዓሣ እያጠመደ በመጥበስ ለእንግዶች ያቀርባል። እነዚህ ባለጠጎችም ይህ ሰው ስላሳዘናቸው ጠርተው ከዚህ ኑሮ መውጣት አለብህ፣ ተምረህ ራስህን መለወጥ አለብህ አሉት። እርሱ ግን ተምሬ ምን እሆናለሁ አላቸው። ተምረህ ስራ ትይዛለህ አሉት። እርሱም ስራ ከያዝኩ በኋላ ምን እሆናለሁ አላቸው። እነርሱም ባለጠጋ ትሆናለህ አሉት። ባለጠጋ ከሆንኩኝ በኋላስ አላቸው። ብዙ ሰው ቀጥረህ ታስተዳድራለህ አሉት። ጥያቄውን በመቀጠል ብዙ ሰው ካስተዳደርኩስ በኋላ አላቸው። ሚሊዮነር ትሆንና ልክ እንደኛ እዚህ መጥተህ ትዝናናለህ አሉት። አሳ አጥማጁም ይህ ከሆነማ ይዤዋለሁ አለ ይባላል።
አዎ፣ በዓለም ላይ ምንም አዲስ ነገር የለም። ሰርክ አዲስ ኢየሱስ ክርስቶስ ብቻ ነው። ባለጠጎች በባህላዊ ቤቶች ለመደሰት ጎጆ ቤት ያሰራሉ። ድሃ ገበሬዎች የቆርቆሮ ቤት ሰራን ብለው እልልታ ያስነግራሉ። ነገር ግን እርካታ ያለው ላይና ታች ቦታ በመለዋወጣቸው አይደለም። እርካታ እግዚአብሔር የሚሰጠን ሀብት ነው። ስልጣኔው የሰለቸው ፈረንጅ በተፈጥሮና በጥንቱ ነገር ለመርካት ወደ አፍሪካ ምድር ይመጣል። አፍሪካዊው ደግሞ የእርካታዬ መልስ ያለው በሰለጠነው ምድር ነው ብሎ ወደ ፈረንጅ ሀገር ሲሄድ ሁለቱም ከርታቶች በአየር ማረፊያው ይተላለፋሉ። እርካታችን እግዚአብሔር ብቻ ነው። በእውነት ኑሯችንን እንቀበለው፣ ደግሞም ሰላም ይሰማን እንጂ በላስቲክ ቤት ብንኖርም የትም መኖር ነው። ኑሮ የሚለካው በልብ ሰላም ነውና።